ሰላም ጤና ይስጥልን ውድ የአባይ ሚዲያ ፎረም ቤተሰቦች እንደምን አላችሁ? በመረጃዎች ተመልሻለሁ። አብራችሁን ከመረጃው ጋር ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ ወደ መረጥኩት ዜና አልፋለሁ። ከመነበብ ወደ መሰማት ከመሰማት ወደ መታየት የተሸጋገረው በዶክተር አዲስ አለማየሁ የተጻፈውና በወጋየሁ ንጋቱ ሲተረክ የከረመው ፍቅር እስከ መቃብር በመጽሐፍ ተከታታይ ድራማ መልክ በኢቲቪ ብቅ ብሎ አይተነዋል። ታዲያ ይህ ተወዳጁና በብዙዎች ዘንድ ተወዳጅነትን ያገኘው በዶክተር ሐዲስ ዓለማየሁ የተጻፈው ፍቅር እስከ መቃብር አሁን በተከታታይ ፊልም በኢቲቪ መቅረብ ብዙ ትችቶችን እያስነሳና አድናቆትን እየተጎናጸፈ ይገኛል። ሆኖም ፊልሙ ከተጀመረ ሳምንት ገደማ አስቆጥሯል። በዚህ ተከታታይ ድራማ ብቃት ያላቸው እንደ አርቲስት መስከረም ነጋ፣ የትወና ስሟ እመት ውድነሽ፣ ዲያቆን መሐሪ ሞላ፣ በዛብህ ቦጋለን መስሎ እየተወኑ ይገኛሉ። የተከበራችሁ አድማጭ ተመልካቾቻችን ከፍቅር እስከ መቃብር ውበት ጀርባ ያሉ ባለሙያዎች እነማን ናቸው የሚሉትና አጠቃላይ በድራማው ላይ የተነሱ ትችቶችን፣ አድናቆቶችን የማስደምጣችሁ ይሆናል። ለሚዲያው አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እስከ ቪዲዮው ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃው አለፍኩ። ፍቅር እስከ መቃብር በኢትዮጵያ የሥነ ጽሑፍ ታሪክ ውስጥ በቀዳሚነት ከሚጠቀሱት መጽሐፍ አንዱ ነው። ፍቅር እስከ መቃብር ልቦለድ ድርሰት ቢሆንም በድርሰቱ የተሳሉ ገጸ ባህሪያት በአንድ ዘመን የነበሩ ሕያው ፍጡራን መስለው በማህበረሰቡ ውስጥ ተቀባይነትና ተወዳጅ አትርፈዋል። ድርሰቱ ከተጻፈ ከግማሽ ክፍለ ዘመን በኋላ ሰብለ ወንጌል የምትባል ቆንጆ ልጃገረድ፣ በበዛብህ የሚባል ወጣት፣ ጉዱ ካሳ የሚባል ሞጋች፣ አበጀ በለው የሚባል ታጋይ፣ ፊታውራሪ መሸሻ የሚባል ባላባት፣ ሀብትሽ ይመር የምትባል ፍልቅልቅ አገልጋይ፣ ቦጋለ መብራቱና ውድነሽ በጣሙ የሚባሉ ባለትዳሮች ለብዙ ሰው ምድር ላይ ሕያው ሆነው የኖሩ ወይም ያሉ ይመስላሉ። በዚህ ተወዳጅ ድርሰት የሚገኘው ገጸ ባህሪያት ነፍስ ያላቸው ፍጡራን የመሰሉ በአርቲስት ወጋየሁ ንጋቱ በሬዲዮ ትረካ ለሕዝብ በደረሱት ጊዜ እንደሆነ ደራሲው ጨምሮ ብዙዎች ይስማማሉ። የፍቅር እስከ መቃብርን ድርሰት የተወዳጅነት ሚስጥር ለማግኘት በርካታ የምርምር ስራዎችም ተሰርተዋል። ጥበበኞቹ ድርሰቱን መሰረት አድርገው ብዙም ሰርተዋል። የተወዳጁን ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ እና የድምፃዊ ዳኘ ዋለን ሙዚቃ ስለዚህ አብነት መጥቀስ ይቻላል። አሁን ደግሞ እናትዋ ጎንደር፣ ካሴናው ጎጃም የመሳሰሉት ድንቅ ስራዎች ባበረከተው ሰው መሆን ይስማው አዘጋጅነት ፍቅር እስከ መቃብር ወደ ፊልም ተቀይሮ በኢትዮጵያ ብሮድካስቲንግ ኮርፖሬሽን መተላለፍ ጀምሯል። ከመነበብ ወደ መሰማት ከመሰማት ወደ መታየት የተሸጋገረው የክብር ዶክተር ሐዲስ ዓለማየሁ ዝነኛ ድርሰት ፍቅር እስከ መቃብር ፊልም በኢቲቪ እየተመለከትነው ይገኛል። ታዲያ ይህ ፊልም ከጅምሩ ትችቶች፣ አድናቆቶች ተስተውለው እናያለን። ይህ ተከታታይ ድራማ እንዲህ በማለት ብዙዎቹ ይገልጹታል። ፍቅር እስከ መቃብር መጽሐፍን ሁለት ጊዜ አንብቤዋለሁ። ትረካውንም ከአንድ ጊዜ በላይ አዳምጬዋለሁ። ወደ ፊልም ተቀይሮ ሊሰራ ነው ሲባል በደስታ ሰክሬ ነበር። አሁን ፊልሙን ማየት ጀምሬ ክፍል 4 ላይ ደርሻለሁ። በመጽሐፉና በትረካው የወጣው ፍቅር ቢሆንም በፊልሙ ላይ እስካሁን ባየሁት የወደፊቱን ስላላየሁት እስካሁን ባየሁት ያልኩት ይሰመርበትና እያየሁት ያለው ግን ከመጽሐፉ ይዘት ወጣ ባለ ሁኔታ የዚያን ጊዜ የነበረውን ስርዓትና የአማራውያን ጭካኔ አጋኖ ለማሳየት ጥረት እየተደረገበት መሆኑ ነው። አንዳንድ ቦታ ላይም መጽሐፉን ወደ ፊልም የቀየሩት ሰዎች ሙሉ መጽሐፉን ያላነበቡ መሆኑ ወይም ሆን ብለው የቀነሱትና የጨመሩት ነገር ያለ መሆኑን ያሳያል። ለማንኛውም ያለፈው አልፏል። በሚቀጥሉት ክፍሎች ላይ ግን ወደ መጽሐፍ ይዘት ሐሳብና ዓላማ መመለስ ይኖርባቸዋል ባይነኝ። የጨኳኝ ተጨኳኝ ትርክትን እናጠፋለን፣ ብሔራዊ እርቅ ለማስፈን እንተጋለን እያለ ሲጋጋጥ በሚውለው ብሔራዊ ሚዲያ እንዲህ ያለ ሌላ የጨኳኝ ተጨኳኝ ትርክ ለመፍጠር መጋጋጥ ተገቢ አይመስለኝም። የፊልሙ ዳይሬክተርም ቢሆን እንደ ተራኪ ወጋየሁ ንጋቱ በቀዳሚነት ሲያስደንቀው የሚኖር ስራውን መስራት እንጂ ለጊዜያዊ ጥቅም ብሎ ከደራሲው ዓላማ ባፈነገጠ መንገድ የአንድን ማህበረሰብ ትውፊትና ማንነት የሚያጠለሽ ስራ መስራት የለበትም። ለማንኛውም የእስካሁኑ ጅማሮ ላይ ስለሆኑ ይሆናል በሚል አልፈነዋል። የሚቀጥሉትን ክፍሎች አይተን የማያስተካክሉ ከሆነ ግን ዝርዝር ሕጸጾችን ነቅሰን እንተቻለን። እስካሁን መጽሐፉን ላላነበባችሁ ሰዎች በፊልሙ ላይ ብዙ ነገሮች እየተዘለሉ እየተሰራ ስለሆነ ሙሉ ፊልሙ ሀሳቡን እንድታገኙ ከፊልሙ በተጨማሪ መጽሐፉን እንድታነቡ እመክራለሁ በማለት ሀሳባቸውን እየሰጡ ይገኛሉ። ሌላኛው ሀሳብ ሰጪ ደግሞ ፍቅር እስከ መቃብር የልቦለድ መጽሐፍ አይናችንን የገለጥንበት መጽሐፍ ፍቅር እስከ መቃብር ነው። ገና በልጅነት ትረካውን ለመስማት መላው ቤተሰብ ከልጅ እስከ አረጋዊ በጉጉት ተቀምጠን እንጠብቅ ነበር። እሁድ ማታ 3 ሰዓት ደርሶ ትረካው ሲጀምር ትንፋሽ አይሰማም። በቤቱ የማታው አልበቃው ያለው ማታ በአጋጣሚ ያመለጠው ሰው ሰኞ ጠዋት ሲደገም ይሰማል። እውነቱን ለመናገር የእሁድ ማታ ትረካዎች ራሳችን የቻሉ ባህሎች እስከ መሆን ደርሰው ነበር። ፍቅር እስከ መቃብር ፈሩን ከቀደደ በኋላ ሌሎች መጽሐፍትን በማዳረስ ሁኔታ ሲተረኩ ስንሰማ ነው ያደግነው። ወጋየሁ ንጋቱ መጽሐፍትን ሕይወት ሰጥቶ ያናገራቸው ነበር። ከዚያ ደግሞ መጽሐፍቱን በራሳቸው ጊዜ አንብበናል። የማንበብና የመገንዘብ አቅም ያሳደግንባቸው በአካል የማናቃቸው አካባቢዎችና ዘመኖችን ያወቅንባቸው በንባብ ነው። ለአቅም ኮሌጅ ከደረስንም በኋላ ስነ ጽሁፉን የሚማር ሰው ፍቅር እስከ መቃብር የመጽሐፍ ሁሉ ንጉሥ መሆኑን ይረዳል። አስተማሪዎች ሲናገሩ እንግሊዛዊ ሆኖ ቪክተር ስፐርን የማያውቅ ሰው እና ኢትዮጵያ ሆኖ ፍቅር እስከ መቃብርን የማያውቅ ሰው አንድ ነው ይሉ ነበር። በእርግጥም ፍቅር እስከ መቃብር የአማርኛ ልቦለድ ንጉሥ ስለሆነ ስለ መጽሐፍ ብዙ ጥናት፣ ብዙ ምርምር ተደርጓል። ብዙዎቹ ተችተውታል። ዛሬ ሀሳብ መስጠት የምንፈልግ ብንኖር መጀመሪያ መጽሐፍን ከማንበብ ብንጀምር እመክራለሁ ብለዋል። ከፍቅር እስከ መቃብር ውበት ጀርባ ያሉ ባለሙያዎች እነማን ናቸው የሚሉት ስንመለከት በኢትዮጵያ ሬዲዮ ከመጽሐፍ ዓለም ላይ የደራሲ ሐዲስ ዓለማየሁ ፍቅር እስከ መቃብር ትረካን በልባችን ማደር ከተራኪው ወጋየሁ ንጋቱ እኩል ያተመልን አንጋፋው የዋሽንት ተጫዋች ጋሽ ዮሐንስ አፈወርቅ ነበር። 1960ዎቹ መጀመሪያ በኢትዮጵያ ሬዲዮ የተቀረጸው የዋሽንት ጨዋታው በ1970ዎቹ ፍቅር እስከ መቃብር ሲተረክ ማጀቢያ ሆኗል። ዮሐንስ አፈወርቅ በ1970ዎቹ መጨረሻ የህዝብ ለህዝብ ጉዞ ላይ ተሳታፊ ሆኖ ዋሽንት በመጫወት ባህላዊ የትንፋሽ መሳሪያ ለዓለም ያስተዋወቀልን የጥበብ ሰውም ነበር። በአሁኑ በዚህ ተከታታይ ድራማ ላይ ምርጥ የትወና ብቃት ያላቸው እያየን እንገኛለን። እንደ አርቲስት መስከረም ነጋ የፍቅር እስከ መቃብር የበዛብህ እናት እመት ውድነሽ ተወልዳ ያደገችው ባህር ዳር ከተማ ቀበሌ 15 ፋሲሎ ትምህርት ቤት ፊት ለፊት ኪቢአር ሰፈር ነው። ትምህርቷን የተከታተለችው አንደኛ እስከ ስድስተኛ ክፍል በቀድሞ አጠራሩ ሽምብራ ትምህርት ቤት ሲሆን ሰባተኛና ስምንተኛ ክፍል ደግሞ በፋሲሎ ትምህርት ቤት እና ከ9 እስከ 12 ጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት አጠናቃለች። እንዲሁም በቴክኒክና ሙያ fashion designer እንዲሁም በአማርትነት የቲያትር ሙዚቃ በስልጠና ወስዳለች። በአሁኑ ሰዓት በሙሉ ዓለም የባህል ማዕከል ውስጥ በተዋናይነት ተቀጥራ በታታሪነት እየሰራች ትገኛለች። ከተለያዩ አዘጋጆች ጋርም በሙያ ሰርታለች። አብራ ከሰራቻቸው አርቲስቶች መካከል ከታላቁ ሰው ከጌትነት እንየው፣ ሰለሞን ጋሻው በቲያትር በፊልምና በቲቪ ድራማ ደግሞ በምናቡ ከበደ፣ አለልኝ መኳንንት፣ ናኦድ ለማ፣ አብርሃም ገዛኸኝ፣ ሄኖክ አየለ፣ አሸናፊ ከበደ፣ ሰው መሆን ይስማውና ሌሎች አርቲስቶች ናቸው። ስለ ትወና በደንብ ያስተማረኝና ለዚህ ያበቃኝ ብላ የምትጠራው ታላቅ ሰው ግን አርቲስት ጌትነት እንየው ነው ትላለች። አርቲስት መስከረም ነጋ ባለቤቷ አርቲስት መላኩ ታደሰ ሲሆን ትውልድና እድገቱ ባህር ዳር ከተማ ሲሆን ባልና ሚስቱ በሙያ ተመሳሳይነታቸው ለዚህ ብቃት ያለው ትወና ትልቅ እንዲሆን ሆኗቸዋል። በትዳራቸውም የሚሳሳቡና ትዳርን እንደ ጓደኝነት ወንድምና እህት አጣምረው በመያዝ የልጅ ባለቤት አድርጓቸዋል። አርቲስቷ በመድረክና በፊልም በርካታ ትወናዎችን ተሳትፋለች። ለትላልቅ ሽልማቶች የበቃች ጀግና አርቲስት ናት። አሁን ደግሞ ፍቅር እስከ መቃብር የተሰኘውን ፊልም የበዛብህ እናት እመት ውድነሽን በመሆን የተወነችው ትወና አድናቆት እያተረፈችበት ትገኛለች። እንዲያውም የገጠር ነዋሪ እዛው ያደገች ናት በሚል የማያውቋት ይናገራሉ። ነገር ግን የገጠርን ሕይወት በትወና እንጂ በነባራዊ ሁኔታ አታውቅም። በዚህ ነው ሁሉም የሚያደንቃት። ገና ብዙ የሚታይባት ድንቅ አርቲስት እንደምትሆን ለእኔ ግልጽ ነው። ሌላኛው ተዋናይ ደግሞ ዲያቆን መሐሪ ሞላ እንደ ዲያቆን በዛብህ ቦጋለ ሆኖ የሚሰራው ዲያቆን መሐሪ ሞላ በህዳር 21 በ1990 ዓመተ ምህረት በምዕራብ ጎጃም ቋሪት ወረዳ ገነት አቦ ለቤተሰቡ ሰባተኛ ልጅ ሆኖ ተወለደ። በልጅነቱ የተለያዩ ህመም ይፈራረቅበት ነበር። የህመሙ ነገር ሲጸናበት እናቱ ወይዘሮ የእልፍ አየለ ከህመሙ ቢድንልኝ ለቅዱስ ሚካኤል አገልጋይ ይሆናል ብለው ተስለው ጸበሉን አስጠጥተው አጥምቀው በእምነቱ ሰውነቱን ቀብተው መሐሪ ከህመሙ ዳነም። በስለታቸው መሰረት ቅዱስ ሚካኤል እንዲያገለግል አብነት ትምህርት ቤት አስገብተው በአብነት ትምህርት ቤት ቁጥር፣ ዜማ፣ ቅዳሴ፣ ንባብ፣ ቅኔ ተምሮ በምዕራብ ጎጃም ሀገረ ስብከት ከብፁዕ አቡነ ቶማስ ዲቁና ተቀበሉ። ድላንዴ ሰነበ መድኃኔዓለም፣ መተከል ወንበራ ደብረ ዘይት ማርያም፣ ባህር ዳር ሰርቸን ሚካኤል፣ ባህር ዳር ፈለገ ገነት ቅዱስ ጊዮርጊስ አብያተ ክርስቲያን በዲቁናም አገልግሏል። ዲያቆን መሐሪ ሞላ በበዛብህ ቦጋለን መስሎ እንዲተውን የተገኘው ባህር ዳር ፈለገ ገነት እያገለገለ እያለ ነው። ለካሜራ እንግዳ የሆነው መሐሪ በዳይሬክተር ስልጠና ራሱን አብቅቶ በድንቅ በብቃት እየተወነ ነው። በፍቅር እስከ መቃብር የአካባቢው አቅም ኑሯቸው እድሉን ያላገኙ ብዙ ባለ ተሰጥኦ ሰዎችን እያሳየን ይገኛል። ሌላኛው ከፍቅር እስከ መቃብር ውበት ጀርባ ያለ ባለሙያ የፍቅር እስከ መቃብር folklorist እና የ art director የአብቅ ጥላሁን ይባላል። ባለብዙ መገለጫ ነው። የቱሪዝም ባለቤትነቱ ባሻገር ታሪክና ባህል ላይ ያለው እውቀት ጥልቅ ነው። መድረክ ሲመራ ግሩም ያስባለ ከዓመት በፊት በጎንደር ማሪቱ ለገሰን ጨምሮ ታላላቅ አርቲስቶች የተገኙበትን የግጥም በመሰንቆ ምሽት መድረክ ካደመቁ መካከል ቀዳሚው ነው። ግጥም ሲጽፍ ልዩ ከመሆኑ በላይ ሰው አክባሪ፣ አድማጭና የዋህ መሆኑን ምስክር መሆን እችላለሁ ሲሉ አድንቀዋል። በክህነት ቤተ ክርስቲያንን ማገልገሉ በድራማው ቀረጻ ወቅት የእምነት ተቋማት በሚዲያ መገለጥ የሌለባቸው በጥንቃቄ የተደረገ ቀረጻዎች ምስክር ናቸው። ታዲያ የዚህ ድራማ ማማር የአንበሳውን ድርሻ ከተወጡ መካከል ዋና ዋናዎቹ ጠቅሰን አስደመጥናችሁ። የተከበራችሁ አድማጮች።